ከተማ ሞቅታዋን ጀምራለች።
አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በውር ድንብር ገብቷል። በውር ድንብር ግን አይወጣም።
ቆይ ቆይ ቆይ።
ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነፃ ሀገር ተረክበናል። ነፃ ሀገር ለልጆቻችን እናስረክባለን። ኢትዮጵያ ለዘላለም ጸንታ ትኖራለች። ነፃነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነፃነት ግን ከልጅ ልጆች የሚሸጋገር፣ የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ እናሳያለን። የምንፈልገው ሰላም ነው። የምንፈልገው በሰላም መኖር ነው። የምንፈልገው ብልጽግና ነው። ሰላማችንና ብልጽግናችንን ከሁሉ በላይ ኢትዮጵያዊ መሆናችንን የሚሹና የሚከፋፍሉ ማንኛውም ኃይል ሲመጣ ግን እኛ ኢትዮጵያውያን ልክ እንደ አድዋው፣ ልክ እንደ ዘንድሮ አንድ ሆነን በጋራ በመቆም በሁሉም መስክ ድል ለማምጣት የምንሰራ መሆኑን የመላው የኢትዮጵያ ሕዝብ ፍላጎትና መሻት የበለጸገች፣ ያደገች፣ ነፃ የሆነች አገር ለልጆቹ ማስረከብ መሆኑን ተገንዝበን በጋራ እንቁም።
ደሴ ከተማ ሞቅታዋን ጀምራለች።
የምንሰስተው ጊዜ የለም። የምንሰስተው ጉልበት የለም። አንድ ነን።
መጨረሻ ግን ኢትዮጵያ ታሸንፋለች።
TPLF is a terrorist. You have been even told by your own people, the US citizens who are visiting Ethiopia, they have been saying that. Stop your fake news. Addis Ababa is safe. We will finish TPLF and Ethiopia will be back to its peaceful time.
ህዝባችን አሁን ደጀን እንዲሆን አደራ ማለት እፈልጋለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ እንገናኛለን። አመሰግናለሁ። የሰጋችሁ ሰዎችም ኢትዮጵያን ኢትዮጵያዊ እያለ ማሸነፍ አይቻልም። ካለቅን በኋላ የፈለገውን ማድረግ ይችላል። ኢትዮጵያዊ እያለ ግን ማንም ማሸነፍ አይችልም። ዛሬም ወደፊት።
አሁን ስንሰራ ለወደመውም ለሚለማውም ነው መስራት።
ወርቅም ቢሆን እሳት ካልነካው ወርቅ አይሆንም።
ومعنى أن يكون رئيس الوزراء أبي أحمد في الجبهة مع الجنود وببدلة عسكرية، ماذا يعني ذلك بالنسبة للشارع الأثيوبي؟
ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ለእነዚያ እኛ የምናውቀው ጀግንነት ስለሆነ።
Ethiopian Prime Minister Abiy Ahmed is calling on Tigrayan rebels to surrender.
የድሃ ልጅ ነው፣ የትግራይ ልጅ ነው የሚቃጠል ያለው ድሮም ጀምሮ።
ይህ የትግራይ ወጣት መሸነፉን አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል። ለማንም